Political Crime Surveillance ኢትዮጵያ ልዩ ቁጥር 3። ሀገሬ መምጫሽ ናፈቀኝ እና የእነ ፕሮፌሰር ኤፍሬም ይስሐቅ የሽግግር መንግስት ዱለታ ወይንም ድብቅ ሴራ። በተቀናጀ ሁኔታ አንዳንድ ዘፈኖች በቀጣይ ከሚመጣ የፖለቲካ ክስተት ጋር በተጓዳኝ ተሰናድተው ለሕዝብ ቅስቀሳ ሲውሉ ማየት ከተለመደ ረጅም ጊዜ አልፈዋል። በሀገራችን ጃ ያስተሰርያል ምርጫ 97ን አብሪ ጥይት ሆኖለታል። ሰባ ደረጃ ከ2007 ጀምሮ የታቀደን የቀለም አብዮት በአብሪ ጥይትነት መርቷል። ሰባ ደረጃ የሚለው ዘፈን ማለት ነው። የ2010 ለውጥ ከመምጣቱም በፊት ጎንደር ጎንደር እና መሰል ዘፈኖች ተለቀዋል። እነዚህ ሁሉ ዘፈኖች ያስከተሏቸውን የፖለቲካ ኩነቶች በአብሪ ጥይትነት ህዝቡን እንዲያሰናዱ በጥናትና በምክክር የተሰሩ ናቸው። አንዳንዶች ትንቢት መሰል ያደርጓቸዋል፣ ትንቢት አድርገውም ይቆጥሯቸዋል። ግን አልነበሩም፣ አይደሉምም። በጋራ በጥናትና በምክክር የተሰሩ ነበሩ። ጥያቄው ይሄ አይደለም። ከማን ጋር ነበር የተሰሩት? ምክክሩስ ከማን ጋር ነው ነው። ከለውጥ ሙከራዎች ሁሉ ጀርባ አንድ ኃይል አለ። ያም ኃይል የምዕራባውያን በተለይም የአሜሪካኖቹ እጅ አለበት። ለውጥ መቀልበሱም ላይ እነዚህኑ ኃይላት እናገኛቸዋለን። በሌላ አብሪ ጥይት ያዳፍኑታል። እንግዲህ ይህ ሁሉ ሆኖ ዛሬ ላይ የደረስንበትን የፖለቲካ ደረጃ ላይ ደርሰናል። ይነስም ይብዛ መንግስት ተደራጀ፣ ህወሓት ተወገደ፣ ምርጫ ተካሄደ፣ ዲሞክራሲ መሰረት እየተጣለ ያለበት ደረጃ ላይ ደርሰናል። ይህ ሲሆን አንድ ሌላ እንግዳ ነገር ተከሰተ። አብረው የተባበሩትን ለውጥ ተቃውመው ምዕራባውያኑ በተለይም አሜሪካኖቹ ተቃውሞ ውስጥ ገቡ። ጭራሹንም ያወረዱትን ስርዓት ለመመለስ ጠላት የተባለውን ኃይል ማገዝ ደረጃ ደረሱ። የጦር እገዛም አደረጉለት። ጉዳዩ እዚህ ላይ ነው። ሀገርና ሕዝብ ከተባረረው ኃይል ጋር እልህ አስጨራሽ ጦርነት ውስጥ ገብተው ከፍተኛ የቁስና የህይወት መስዋዕትነት እየከፈሉ ባለበትና ምልአተ ህዝቡ ወደ ዘመቻ እየተመመ ባለበት በዚህ ወቅት አንድ አብሪ ጥይት የሚመስል ሙዚቃ ሰማን። በተጓዳኝም ሌላ ጉድ ተጋለጠ። የምዕራባውያን ጉድ፣ የፖለቲካ ሸፍጥ። ይሄ አብሪ ጥይት ሀገሬ መምጫሽ ናፈቀኝ፣ ሀገሬ ምርጫሽ ናፈቀኝ፣ ቀን አለ ገና፣ ቀን አለ ገና፣ ጉዞው ገና ነው የሚል ሙዚቃ እንደ አብሪ ጥይት ሲተኮስ መንግስት እንቀይራለን እያሉ ህወሓትን እየረዱ ያሉት አሜሪካኖች የቀመሩት የሽግግር መንግስት ምስረታ ዱለታ በታዋቂው ምሁር ፕሮፌሰር ኤፍሬም ይስሐቅ እና በህወሓቶቹ ብርሃነ ገብረ መስቀልና ዶክተር እሌኒ ገብረ መድህን ከአሜሪካ መንግስት ወኪሎች ጋር ሲማከሩ የሚያሳየው ሚስጥራዊ ስብሰባ ይፋ ሆነዋል። እንግዲህ ገና ነው ገና እና አዲስ የሽግግር መንግስት ምስረታ ሴራ ተገጣጠሙ ማለት ነው። ትርጉሙ ምንድን ነው? ሴራው ባይጋለጥ ኖሮ ዘፈኑ በህዝቡ ላይ ምን አይነት እንቁላል ይጥል እንደነበር ይታሰብ። የደረስን መስሎን ነበር፣ ግን ገና ነው፣ ቀን አለው ገና፣ መምጫሽ ናፈቀኝ፣ ሀገር ውስጥ ሁኜ ሀገር ናፈቀኝ እየተባለ ባለበት አሜሪካኖቹ መንግስትን አፍርሰን ሌላ መንግስት እናቋቁም ብለው በሀገራችን ላይ ያለ የሌለ ማዕቀብ እያደረጉ አገኘናቸው፣ አየናቸው። ጠላት የሆነውን የትግራይ ቡድን በሎጂስቲክ እና የኢትዮጵያውን ሰራዊት የሚያሸንፍበትን የጦር ስልት እገዛ እያደረጉለት ያሉት አሜሪካኖቹ የህወሓትን ኃይል ተጠቅመው መንግስትን አፍርሰው በአሜሪካን እየዶለቱ ያሉትን የፌዴራሊስት ተብዬ የህወሓት የፖለቲካ ቡድን ስልጣን ላይ ለማስቀመጥ እየዶለቱ ባለበት ወቅት ቀን አለው ገና፣ ገና ነው ገና ማለት ለማን ነው? እነ ሲኤንኤን እና ቢቢሲ የሀገሪቱን መንግስት እያወገዙ፣ እየተራገሙ፣ ስም እያጠፉ፣ ጠላትን በግልጽ እየደገፉ ትዝብት ውስጥ ሁሉ ወድቀው ገና ነው ገና፣ ቀን አለው ገና ማለት ለማን ነው? አብሪ ጥይት ሲተኮስ አንድ የምዕራባውያን ሴራ እንደሚከተል ላለፉት 15 ዓመታት አይተናል። አሁንም አንድ አብሪ ጥይት ተተኩሷል። የአንድ የፖለቲካ ክስተት ሚስጥር ተጋልጦ አይተናል። ፍርዱን ለታሪክ እንተዋለን። Political Crime Surveillance ኢትዮጵያ ልዩ ቁጥር 3 ታህሳስ 2014 ዓመተ ምህረት።